ስምንተኛውን ጥያቄ እንቀጥል። ስምንተኛው ጥያቄ ይሄ ተሰጥቷችኋል። Okay፣ ይሄ ብዙ ጊዜ ፈተናው ላይ የተለመደ የጥያቄ type ነው። ምንድነው የሚላችሁ? Given the following frequency distribution፣ ይሄ data ተሰጥቷችኋል። እዚህ ጋር X ብሎ የሚያሳያቸው ከላይ data ዎቹ ናቸው። ከታች ደግሞ F የሚለው ደግሞ frequency ማለት የ data ዎቹ ድግግሞሽ መጠን ማለት ነው። ይቺ ሁለት የምትባለው data ሶስት ጊዜ ተደጋግማለች። ስድስት አምስት የድግግሞሽ አለው። ሰባት ዘጠኝ ጊዜ ድግግሞሽ አለው። ስምንት ሁለት የድግግሞሽ አለው። 10 ደግሞ ስድስት ጊዜ ድግግሞሽ አለው እያለ ነው። ይሄ data ተሰጥቷችኋል። Frequency distribution table ብለን እንጠራዋለን። Now ጥያቄ የተጠየቅነው ምንድን ነው? ይሄንን ተመልክታችሁ የሚከተሉትን ፈልጉ ነው ያለን። Mean፣ mode፣ median፣ variance፣ standard deviation ይላል። አምስት ጥያቄ ተጠይቀናል። ከዚህ አሁን mean ምን ማለት ነው explain አደርገዋለሁ። እንዴት calculate እናደርገዋለን we'll see። እያንዳንዳቸው meaning ኣቸው ምን እንደሆነና እንዴት calculate እንደሚደረጉ አብረን እንመልከት ማለት ነው። እንግዲህ mean ስንል ምን ማለት ነው? ከ mean እንጀምር። Mean ስንል it is average ማለት ነው። Mean ማለት ትርጉሙ average ማለት ነው። Average ማለት ደግሞ ምን ማለት ነው? ለምሳሌ data ዎች አሏችሁ። ለምሳሌ አሁን እናንተ high school ተማሪ በነበራችሁ ሰዓት ወይም elementary ተማሪ እያላችሁ እንግዲህ ለምሳሌ 10 የትምህርት አይነት የምትማሩ ከሆነ በ10ሩ የትምህርት አይነት ያገኛችሁትን ውጤት ደምራችሁ ለ10 ስታካፍሉት ለትምህርቱ ብዛት አማካይ ውጤት ወይም average እናገኛለን። That is called mean ወይም average ብለን የምንጠራው እሱን ነው። ስለዚህ ሁልጊዜ mean ስትባሉ mean ማለት ምን ማለት ነው? It is sum of data values፣ የ data ዎቻችን value ዎች ድምር ተደምሮ ድምራቸው ሲካፈል ለ number of data፣ ለ data ዎቹ ብዛት ማካፈል ማለት ነው። That is known as mean ተብሎ ይጠራል። Actually የተለያዩ የ mean አይነቶች አሉ። Arithmetic mean የምንለው አለ፣ geometric mean የምንለው አለ። ብዙ አይነት mean ኦች ይኖራሉ። Weighted mean የምንላቸው አሉ። አሁን እኛ ግን እዚህ ጋር simply arithmetic mean ኑ ነው እየፈለግን ያለ ነው። ስለዚህ mean ስንል it is the sum of data values divided by the number of data values ማለት ነው። ይሄ mean ተብሎ ይጠራል። Okay፣ አሁን እኛ ወደ calculation ኣችን እንምጣ እስኪ። አሁን data ዎቻችን እነዚህ ናቸው፣ ከላይ ያሉት ናቸው። ልብ በሉ፣ data የምንለው እነዚህን ነው። ከታች ያሉ ቁጥሮች የሚያሳዩት ደግሞ የ data ዎቹ ድግግሞሽ ነው። ስለዚህ አሁን data ዎቹ መደመር ማለት simply ብዙ ተማሪ የሚሰራው mistake ምንድን ነው? እነዚህም ብቻ ዝም ብሎ ይደምራል። ሁለት ሲደመር ስድስት ስምንት፣ ስምንት ሲደመር ይላል። ግን ሁለትን ብቻ አይደለም ይደምር። ምክንያቱም ይቺ ሁለት እኮ ሶስቴ ድግግሞሽ አስመዝግባለች እያለን ነው። ስለዚህ ሁለት ሲደመር ሁለት ሲደመር ሁለት ብለን ሶስት ጊዜ ስንደምር ስድስት ማለት ነው። ያ ማለት በቀላሉ ሶስት ጊዜ ሁለት ተብሎ ይገኛል ማለት ነው። ስለዚህ ሁልጊዜ data ዎቹን ስንደምር ከላይ ያሉትን መደመር ሳይሆን የ data ዎቹ ድግግሞሽ ይታያል። ስለዚህ ይቺ ሁለት ሶስት የተደጋገመች ማለት ሶስት ጊዜ የተጻፉት ሁለት ሲደመር ስንት ይሆናል? ሁለት ሲደመር ሁለት አራት፣ አራት እና ሁለት ስድስት ማለት ነው። ስለዚህ ሶስት ጊዜ ሁለት ስል ስለዚህ መጀመሪያ ማባዛት ይቀድማል ማለት ነው። ስለዚህ ሁለት ጊዜ ሶስት ስድስት። ስለዚህ ስድስት ሲደመር okay፣ እዚህ ጋር ደግሞ አምስት ሲባዛ በስድስት 30 ማለት ለምን አምስት ጊዜ የተደጋገመ ስድስት የሚባል value አለኝ እያለኝ ነው። ስለዚህ ስድስትን አምስት ጊዜ መደመር ማለት አምስት ጊዜ ስድስት ማባዛት ማለት which is 30 ሲደመር 7 ጊዜ 9 63 ሲደመር 8 ጊዜ 2 16 አይደለ? 16 ሲደመር 6 ጊዜ 10 ደግሞ 60 ማለት ነው። ይሄ ድምር ሲካፈል ለ data ዎቹ ብዛት። የ data ዎቹ ብዛት ስንል ደግሞ ተመልከቱ፣ የ data ዎቹ ብዛት 1 2 3 4 5 አንልም። ምክንያቱም የ data ዎቹ ብዛት ማለት እቺ ሁለት እኮ ሶስት የተደጋግማለች ማለት ይቆጠራል ማለት ነው። የመጀመሪያውም ሁለት አንድ ሁለት ሶስት ብለን ነው የምንቆጥራቸው። ስለዚህ እነዚህን ደምረን የ data ዎቹን ብዛት የምናገኝ ምክንያቱም ሁለት ሶስት ጊዜ የተደጋገመ ሁለት አለኝ፣ ስድስት አምስት የተደጋገመ ስድስት አለኝ እያልኩ ስለሆነ ያለሁት የ data ዎቹን ብዛት የምናገኘው frequency ዎቹን ደምረን ነው ማለት ነው። ስለዚህ ሶስት ሲደመር አምስት ስምንት፣ ስምንትና ዘጠኝ 17፣ 17 እና ሁለት 19፣ 19 እና ስድስት 25 data ዎች አሉ ማለት። ስለዚህ የ data ዎቹ ብዛት ደግሞ 25 ነው። ይህን 25 ከየት ነው ያመጣሁት? Summation of frequency፣ frequency ዎቹን ደምሬ ማለት ነው። እነዚህ frequency ደምሬ እቺ sigma ትባላለች፣ የግሪክ letter ናት። ምን ነው የምትወክልልን? Sum ማለት ነው፣ ድምር ማለት ነው። The sum of the frequencies ማለት ነው which is 25። በቃ ይህን መስራት ነው። ይህን ስትሰሩት ምን ይመጣል? 6 ሲደመር 30 36 ሲደመር 63 ሲደመር 16 እና 60 ደግሞ 76 ብለን እንያዘው divided by 25። እስኪ እንደምራቸው። 36 እዚህ ጋር ልደምረው፣ 36 63 እና 76ን ብደምር ምን አገኛለሁ? 6 እና 3 9፣ 9 እና 6 15 አይደለ? አምስት ጽፈን አንድ አለን። 1 እና 3 4፣ 4 እና 6 10፣ 10 እና 7 17 ይመጣል። 175 ይመጣል ድምሩ። ስለዚህ 175 ሲካፈል ለ25 ነው የሚመጣው። ይሄ ደግሞ I think ቀጥታ ይካፈላል። እስኪ check እናድርገው። 175ን ለ25 ብናካፍለው ምን ያህል ይደርሳል? ሰባት ጊዜ ይመስለኛል። I think ሰባት ጊዜ 25 175 ይመጣል። Yeah፣ ስለዚህ you will get 7 ታገኛላችሁ ማለት ነው። ስለዚህ ድምሩ 175 ነው። 175 ለ25 ሲካፈል ሰባት ይመጣል። Shall I check it? 25 በ7፣ 7 ጊዜ 5 35፣ 5 3፣ 7 ጊዜ 2 14፣ yeah፣ 17። You are correct። ስለዚህ mean ኣችን ስንት ነው ማለት ነው? ሰባት። Average ኡ ሰባት ነው ማለት ነው። Okay፣ ስለዚህ mean የምንሰራው በዚህ መንገድ ነው። ሁለተኛው ደግሞ እየጠየቀን ያለው mode ነው የሚለን። Mode ሲባል ደግሞ ምን ማለት ነው? Mode ማለት ከ data ዎቻችን ውስጥ፣ ከነዚህ data ዎች value ዎች ውስጥ ብዙ ጊዜ ተደጋግሞ የመጣው ማን ነው? ከፍተኛ ድግግሞሽ ያስመዘገበ ዋጋ mode ይባላል። Okay፣ እንደምታዩት ድግግሞሽ ደግሞ የሚያሳየው ከታች ያሉ ቁጥሮች ናቸው። ሁለት አሁን ድግግሞሿ ሶስት ነው። የስድስት ድግግሞሽ አምስት ነው። የሰባት ድግግሞሽ ዘጠኝ ነው። የስምንት ድግግሞሽ ሁለት ነው። የ10 ድግግሞሽ ስድስት ነው። ከዚህ ውስጥ እንደምታዩት ትልቁ ቁጥር ዘጠኝ ነው። ከፍተኛ ድግግሞሽ የሚያሳየው ይሄ ነው። ስለዚህ ይህን ድግግሞሽ ያስመዘገበው ደግሞ ማን ነው? ዋጋው ሰባት ነው። ስለዚህ mode የምንለው ደግሞ ሰባት ይሆናል። Mode ስንል is the value that has largest frequency ማለት ነው። Frequency ማለት ድግግሞሽ ነው። ስለዚህ ከፍተኛ ድግግሞሽ ያስመዘገበው data it is called mode ተብሎ ይጠራል፣ ወይም modal value ብለን እንጠራዋለን። Mode ላይ እንድታውቁ የምፈልገው ነገር ደግሞ አለ። አሁን mode ሲባል ለምሳሌ አሁን እዚህ ላይ እንደምታዩት ከፍተኛ ድግግሞሽ ያስመዘገበው ሰባት ነው። መልሳችን mode ኣችን ሰባት ነው። ግን አንዳንድ ጊዜ ተመሳሳይ ድግግሞሽ ያላቸው data ዎች ሊኖሩ፣ ለምሳሌ አሁን ዘጠኝ ነው አይደለ? አጋጣሚ ይችም ዘጠኝ ብትሆን ኑሮ፣ ስድስት ዘጠኝ ብትሆን፣ ዘጠኝ ጊዜ የተደጋገመ ሰባት አለ፣ ዘጠኝ ጊዜ የተደጋገመ 10 አለ። ሁለቱንም mode ብለን መጥራት እንችላለን። ስለዚህ mode ላይ case ኦች አሉ። ለምሳሌ no mode ሊያጋጥመን ይችላል። Mode ላይኖረን ይችላል። Mode የለንም የምንለው መቼ ነው? የሁሉም ድግግሞሽ frequency አንድ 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 ከሆነ አንዳንድ ተጻፉ ማለት አልተደጋገሙም ማለት ነው። ሁለት የሚገኘው አንዴ ነው ማለት ምንም ድግግሞሽ የለውም። ሁሉም one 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 ከሆነ ድግግሞሽ የሚባል ነገር ከሌለ mode የለም እንላለን። No mode እንላለን። እንደዚህኛው ጥያቄ ደግሞ አንዱ ቁጥር ነጥሮ ከወጣ፣ ድግግሞሽ ከፍተኛ ያስመዘገበ አንድ ቁጥር ብቻ ካለን ያ ቁጥር unimodal ይባላል። Unimodal ማለት አንድ mode ብቻ ሲኖረን፣ አንዳንዴ ደግሞ ሁለት data ዎች ተመሳሳይ ድግግሞሽ ካስመዘገቡ፣ ተመሳሳይ ድግግሞሽ ካላቸው ደግሞ ሁለቱንም mode እንላቸዋለን። We call it bimodal ብለን እንጠራዋለን። Bimodal ማለት having two modes ማለት ነው። ሁለት mode ኦች ሲኖሩት bimodal ይባላል። Unimodal ማለት having only one mode ማለት ነው። አንድ mode ሲኖር ነው። ሶስት ሲኖር trimodal እንለዋለን። አንዳንዴ ከሶስት በላይም ከሆነ ደግሞ we call it multimodal ብለን እንጠራቸዋለን። ስለዚህ mode በነገራችን ላይ unique አይደለም። Unique አይደለም ማለት አንድ value ብቻ mode ላይሆን ይችላል። ሁለት የተለያዩ value ዎች mode ሊሆኑ ይችላሉ፣ ተመሳሳይ frequency ካስመዘገቡ ማለት ነው። Good። ስለዚህ mode is not unique፣ ይህ ማወቅ ይጠበቅባችኋል። ስለዚህ የዚህ ጥያቄ mode የሚሆነው ከፍተኛ ድግግሞሽ ያለው ትልቁ ቁጥር ዘጠኝ ነው። ስለዚህ እሱን ያስመዘገበው ደግሞ ሰባት ስለሆነ modal value ዋችን ሰባት ይሆናል ማለት ነው። The next question ደግሞ የሚጠይቀው ማን ነው? Median ነው የሚጠይቀው። Median ስንል ደግሞ ምን ማለት ነው? እሱን let me explain this one። Median ምን ማለት ነው? Median ማለት ደግሞ የ data value ዎቻችን order ከያዙ በኋላ፣ ቅደም ተከተል ካስያዝናቸው፣ ቅደም ተከተል ማለት ከትንሹ ወደ ትልቁ ሊሆን ይችላል። ከፈለጋችሁ ደግሞ ከትልቁ ወደ ትንሽም ይቻላል። Either in ascending or descending order። Data value ዎቻችንን ቅደም ተከተል ካስያዝን በኋላ መሀል ላይ የሚገኘው data it's called median ተብሎ ይጠራል። ስለዚህ median ማለት is the middle value after arrangement። After arrangement ማለት data ዎቻችን arrange ተደርገው either in increasing order or decreasing order፣ ከትንሽ ወደ ትልቅ ወይም ከትልቅ ወደ ትንሽ ከደረደርናቸው በኋላ መሀል ላይ የሚገኘው middle value it's called median ተብሎ ይጠራል። አሁን median ስንሰራ የሚገጥመን ችግር ምን እንደሆነ clear ላድርግላችሁ። Median ስንሰራ የሚገጥመን ችግር የ data ዎቹ ብዛት even እና odd መሆን ነው ልዩነት የሚፈጥረው። ለምሳሌ data ዎቻችን አምስት ቢሆኑ፣ A፣ B፣ C፣ D እና E የሚባሉ አምስት value ዎች ቢኖሩ፣ ቅደም ተከተል ጠብቀዋል ብለን assume ብናደርግ አሁን data ዎቹ ብዛታቸው ስንት ነው? አምስት ነው። አምስት ደግሞ እንደምታውቁት odd ነው አይደለ? ጎደሎ ቁጥር ነው። Odd ከሆነ ቀላል ነው። ያቺ ጎደሎ የሆነችዋን ቁጥር odd ዷን አንድ ደምሩባትና even አድርጓት።
አምስት ከነበር አንድ ሲደመርበት ስድስት ይሆናል። ዘጠኝ ከነበር አንድ ሲደመርበት 10 ይሆናል ማለት ነው። ከዛ even ከሆነ ደግሞ ለሁለት መካፈል ይችላል። ስለዚህ አምስት ሲደመር አንድ ስድስት፣ ስድስት ሲካፈል ሶስት። The third value ሶስተኛው ቦታ ላይ የሚገኘው median ይሆናል ማለት ነው። ይኸው አንደኛ፣ ሁለተኛ፣ ሶስተኛ እቺ ናት አሁን median የምትሆነው። ይኸው በዚህ በኩል ሁለት data ዎች አሉ፣ በዚህ በኩል ሁለት data ዎች አሉ። መሀል ላይ የምናገኘው ሶስተኛው data ይሆናል ማለት ነው። Data ዎቹ ሰባት ከሆኑ ደግሞ ሰባት ሲደመር አንድ ስምንት፣ ስምንት ሲካፈል ሁለት አራት፣ the fourth value እያልን እንሄዳለን ማለት ነው። Data ዎቻችን ግን even ሲሆን ብዛታቸው ለምሳሌ አሁን A፣ B፣ C፣ D፣ E እና F ቢሆኑ ትንሽ ያስቸግራል median ለማወቅ። ስለዚህ ምን ይሆናል በዚህ ጊዜ? Even ሲሆን ደግሞ even የሆነውን ያንን even ቁጥር ቀጥታ ለሁለት እናካፍለዋለን። ስለዚህ እዚህ ቦታ ላይ የሚገኘው data ሲደመር ከዚህ ቀጥሎ የሚመጣው data ማለት n plus two plus one፣ n over two plus one data divide by two እናደርጋለን። ምን ማለት ነው? ለምሳሌ ስድስት ከሆኑ data ዎቹ ስድስት ለሁለት ሲካፈል ስንት ይሆናል? ሶስት ይሆናል። The third value ሶስተኛው data ሲደመር እቺ ሶስት ከሆነች n over two አንድ ስንደምር አራት ይሆናል አይደለ? ሶስተኛው ሲደመር አራተኛው ሲካፈል ለሁለት ማለት ነው። ሶስተኛውን data ከአራተኛው data ጋር ደምረን ለሁለት ማካፈል ማለት ነው። ለምሳሌ አሁን ሶስተኛው data C ነው፣ አራተኛው data D ነው። የሁለቱን average መስራት median ኑን ያስገኝልናል ማለታችን ነው። ስለዚህ ሁልጊዜ የ data ችን ብዛት odd ነው even ነው የሚለው መጀመሪያ መለየት ይኖርብናል median ስንሰራ። አሁን እኛ ጥያቄ ጋር ስንመጣ የ data ችን ብዛት ቅድም እንዳልኳችሁ የእነዚህ ድምር 25 ነው የመጣልን። 25 ደግሞ እንደምታውቁት odd ነው። ስለዚህ 25 odd ነው። አንድ ስደምርበት 26 ይሆናል። ለሁለት ሳካፍለው ምን ይመጣል? 26 ለሁለት 13። መልሱ 13 ነው ማለት ሳይሆን 13ኛው data ማለት ነው። 13ኛው position ላይ የሚገኘው data central value ይሆናል ማለታችን ነው። ስለዚህ 13ኛው data ደግሞ ማን ነው የሚለውን ለማወቅ እንደምታዩት እነዚህ ቅደም ተከተላቸውን ጠብቀዋል። የመጀመሪያዎቹ ሶስት ወንበሮች በሁለት ተይዘዋል። ሶስት data ሁለት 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 ብሎ ተቀምጧል። ቀጣይ ደግሞ አምስት data ዎች ስድስት በሚል data ነው ያለው። ስለዚህ ሶስትና አምስት ስምንት መጣ። እስከ ስምንት ድረስ ያሉት data ዎች እነዚህ ሁለቱ ናቸው ማለት ነው። ዘጠኝ ስንጨምርበት ስምንትና ዘጠኝ ስንት ይመጣል? 17 ይመጣል አይደለ? ስለዚህ እስከ 17ኛው data ድረስ ያለው ማን ነው? ሰባት ነው። ከዘጠነኛው እስከ 17ኛው ያለው ሰባት ነው። እኛም የፈለግነው 13ኛውን data ነው። ተመልከቱ። ስለዚህ 13ኛው data ያለው እዚህ ውስጥ ነው ማለት ነው። ሰባት ይሆናል median ኣችን ማለት ነው አሁንም። ስለዚህ the median is also 7 ይሆናል ማለት ነው። 7 means it is the 13th value ማለት ነው። Okay፣ አጋጣሚ እዚህ ጥያቄ ላይ mean ኑም ሰባት ነው የመጣልን እንዳያችሁት፣ mode ም ስንሰራ ሰባት ነው የመጣው፣ median ኑም ሰባት ነው የመጣው ማለት ነው። Okay፣ እሺ፣ ቀጣይ it's about variance ነው የሚጠይቀው። Variance ጋር እንምጣ። Variance ስንል ደግሞ ምን ማለታችን ነው? Variance is the sum of frequency times the square of the deviation of each value from the mean። እያንዳንዷ data xi፣ እያንዳንዱ data ከ mean ኑ ያለው ርቀት square ተደርጎ በ frequency ተባዝቶ ተደምሮ ለ data ዎቹ ብዛት ሲካፈል የሚገኘው ውጤት we call it variance ብለን this is the formula of variance። ምን ማለት ነው? ከእያንዳንዱ data ላይ mean ኑን እየቀነስን እሱን ያቀናነስነውን ውጤት square እናደርገዋለን፣ በራሱ እናባዘዋለን ማለት ነው። ከዛ frequency ውን አባዝተን ደምረን ያንን ውጤት ለ data ዎቹ ብዛት ስናካፍል it is called variance ተብሎ ይጠራል። ይሄ ትንሽ ረዘም ስለሚል አጀማመሩን ብቻ ላሳያችሁ፣ እናንተ ትጨርሱታላችሁ። ለምሳሌ ከመጀመሪያው data እንጀምር። ከእያንዳንዱ data ላይ mean ቀንሱ ነው የሚለው። እንደምታዩት data ዎቻችን የመጀመሪያው data ችን ሁለት አለች። ስለዚህ ከሁለት ላይ ማንን እቀንሳለሁ? Mean ን። Mean ን ደግሞ አይታችሁት ከሆነ መጀመሪያው ጥያቄ ስሰራ mean በእንደዚህ መንገድ ሰርቼ ያመጣሁት ሰባት አለ mean ኣችን። ስለዚህ ሁልጊዜ variance ስትሰሩ mean ኑ ያስፈልጋችኋል። Mean ኑን already ቀድመን እዚህ ጠይቀውን ሰርተነዋል። ስለዚህ mean ኣችን ሰባት ስለሆነ አሁን ከእያንዳንዱ data ላይ mean መቀነስ ማለት ከሁለት ላይ ሰባት ተቀነሰ። ከዛ የተቀናነሰውን ውጤት square አድርገዋለሁ። ከዛ ያቺ data ምን ያህል frequency አላት? ይኸው እንደምታዩት የሁለት frequency ሶስት ነው። በሶስት አባዘዋለሁ ማለት ይሄንን ሰራው ለሁለት ማለት ነው። በተመሳሳይ መደመር እያላችሁ እቺ summation የምታሳየው እየደመርክ ሂድ ማለት ነው። ለቀጣዮቹም እንደዚህ እየሰራችሁ መሄድ ነው። ለምሳሌ አሁን ቀጣይ data ስድስት ነው። አሁንም ከስድስት ላይ ማንን እቀንሳለሁ? Mean ኑን እቀንሳለሁ፣ ሰባትን square አደርጋለሁ። የስድስት frequency ስንት ነው? እዚህ ጋር አምስት ነው እንደምታዩት። So እዚህ ጋር መጥቼ በአምስት አበዛዋለሁ በ frequency ው ሲደመር ቀጣይ ደግሞ ለሚቀጥለው data ሰባት አለ እዚህ ጋር። ስለዚህ ከሰባት ላይ ማንን እቀንሳለሁ? Mean ኑን። Mean ኑ አጋጣሚ ሰባት ነው። ሰባት ሲቀነስ ሰባት square። የሰባት frequency ስንት ነው? ዘጠኝ። ስለዚህ I will multiply by nine እዚህ ጋር ሲደመር ቀጣይ ደግሞ data ችን ስምንት ነው። አሁንም ስምንትን ወስዳለሁ። ማንን እቀንሳለሁ? Mean ኑን እቀንሳለሁ። ሰባትን square አደርጋለሁ። የስምንት frequency ደግሞ ሁለት ነው። ስለዚህ I will multiply by two፣ በሁለት አባዛለሁ።
ሲደመር የመጨረሻው እንደምታዩት data ችን 10 ነው። So 10 አለ። ከ10 ላይ ማንን ቀንሳለሁ? ሰባትን mean ን ቀንሳለሁ። Square አደርጋለሁ። ከዛ frequency ስንት ነው? የሱ ስድስት ነው። So እዚች ጋር በስድስት አባዛለሁ ማለት ነው። Then you divide this one by what? የ data ዎቹ ብዛት። የ data ዎቹ ብዛት ማለት የ frequency ዎቹ ድምር ብለን ቅድም 25 ብለን ሰርተናል። ስለዚህ I will divide this one by 25። ይሄ ስትሰሩ የሚገኝ ውጤት ነው። Very simple, I think። እስኪ ቀለል የሚል ከሆነ እንስራው። ከሁለት ላይ ሰባት ሲቀነስ negative አምስት ይመጣል። Negative አምስት square ሲደረግ 25 ይመጣል። 25 በሶስት ሲባዛ ይሄ 75 ይመጣላችኋል። ሲደመር ስድስት ሲቀነስ ሰባት negative አንድ ነው። Square ሳደርገው positive አንድ ይሆናል። አንድ ሲባዛ በአምስት አምስት ይሆናል። ሲደመር ይሄ ሰባት ሲቀነስ ሰባት ዜሮ ስለሆነ ይሄ በሙሉ ይጠፋል። ስምንት ሲቀነስ ሰባት አንድ፣ አንድ square አንድ፣ አንድ ሲባዛ በሁለት frequency ሁለት፣ ሲደመር 10 ሲቀነስ ሰባት ሶስት፣ ሶስት square ሲደረግ ዘጠኝ፣ ዘጠኝ ጊዜ ስድስት 54 ይመጣል። Divided by 25። በቃ እንዲህ አድርጎ መስራት ይቻላል። እንጨርሰው እስኪ። እዚህ ጋር እንደምታዩት 75 እና 5 80 ይሆናል። 82፣ 82ን ከ54 ጋር ስንደምር ስንት ይመጣል? 82 ከ54 ጋር ስንደምረው 6፣ 8 እና 5 13፣ 136 ይመጣል ድምሩ። 136 ሲካፈል ለ25 ማለት ነው። ይሄ ውጤት ምናችን ነው? It is called the variance። ከፈለጋችሁ አካፍላችሁ ማስቀመጥ ይቻላል። ይሄ variance ብለን እንጠራዋለን። Variance ን ካገኘን በኋላ የመጨረሻ የተጠየቅነው ጥያቄ standard deviation ነው። Standard deviation ማለት በጣም simple ነው። It is square root ብላችሁ ከፍታችሁ የ variance ውጤታችሁን ማስገባት ነው። ስለዚህ standard deviation means it is the square root of variance ማለት ነው። So ይሄ ማለት the square root of variance ኣችን ማን ነው? 136 over 25። በቃ እንዲህ አድርጋችሁ ታስቀምጣላችሁ። የሚወጣ ከሆነ ታወጡታላችሁ፣ ካልሆነም እንዲህ ማስቀመጥ ይቻላል ማለት ነው። እንደምታዩት variance በፍጹም negative ሊመጣ አይችልም። አሁን ፈተናችሁ ላይ ስትፈተኑ አንዳንድ ጥያቄዎች calculation ብቻ ሳይሆን የምትፈተኑት concept ኡ ተረድተውታል ወይ፣ ገብቷቸዋል። ለምሳሌ አሁን variance የሚጠይቅ ጥያቄ ጠይቆ ምርጫ ላይ negative ምርጫ ካለ አይመረጥም። እሱ negative መልስ variance በፍጹም negative ሊመጣ ለምንድን ነው negative የማይመጣው? አንደኛ እዚህ ጋር ተቀናንሶ እንኳን negative ቢመጣ square ኡ ምን እያደረገው ነው? Positive እያደረገው ነው። ስለዚህ square ኡ positive ስለሚያደርገው ሁልጊዜ ከላይ ያለው ድምር positive number ነው የሚመጣው። ከታች ያለው ደግሞ frequency ነው። Frequency ማለት ማን ነው? Number of data ስለሆነ number of data የ data ዎች ብዛት በ negative አይገለጽም። It is always positive ነው። ስለዚህ positive over positive is always positive number ነው የሚሆነው። ስለዚህ የ variance መልስ always positive ነው። እሱ ደግሞ positive ሆነ ማለት እዚህ ሲገባ ከ square ኡ ሲወጣም እሱም positive ነው። ስለዚህ standard deviation እና variance they are always positive ናቸው። Negative ሊመጣ አይችልም ማለታችን ነው። ስለዚህ this is the answer for this problem። ይህ ጥያቄ በዚህ እንጨርሳለን።